አንድ የአገሬ አርሶ አደር በምድር ያለውን ነገር ሁሉ አላፊ ከንቱ እንደሆነ በተረዳ ወቅትም አንቺ ዓለም አንቺ ዓለም የጀመርሽው እንጂ የጨረስሽው የለም እንዳለው ቀጣይስ ምን ይከተል ይሆን የሚለው ሌላ ጥያቄ ሆኖ ይዘልቃል። ሀያላኗ አሜሪካ ተፈጥሮ ያየለባት ፖለቲካ፣ ኢኮኖሚ፣ ቴክኖሎጂና መሰል ተጽዕኖቿ ሀያል ያስበላት አሜሪካ ተፈጥሮ ሀያልነቷን እያሳያት ይመስላል። ይህ በአሜሪካ እየሆነ ያለው ነገር ምንድነው ተብሎ ለሚነሳው ጥያቄ ምናልባት ገሃነም በምድር የሚለው መልስ ተቀራራቢ ሆኖ ልናገኘው እንችላለን። የካሊፎርኒያ ግዛት በሰዓት 60 ኪሎ ሜትር በሚሸፍነው ሰደድ እሳት ከሚያምር ገጽታ ወደ አመድነት ለመለወጥ ቀናት በቂው ነበር። ይህንን ላስተዋለው ለካ ሁሉም ነገር ከንቱ ነው ወደሚለው ትዝብታዊ ንግግር መሻገሩ አይቀሬ ነው። ገናናዋ ሀገር አሜሪካ ከአፍሪካ እስከ ካሪቢያን፣ ከመካከለኛው ምስራቅ እስከ ሩቅ ምስራቅ በነዛ ረጃጅም እጆቿ ያሻትን ስታደርግ፣ ፈላጭ ቆራጭነቷን ስታሳይ ማን ነበር የሚናገራት? ማን ነበርስ የሚግደራደራት? አሁን ግን ተፈጥሮ በጊዜ ላይ ጀገነባት። አቅምሽ ከኔ በታች ነው በሚል ስላቅ ያለማቋረጥ ዶግ አመድ አደረጋት። ያለ የሌለ አቅሟን ተጠቅማ እሳቱን ለመቆጣጠር ብትሞክርም በቁጥጥር ስር ለመዋል ጊዜ ወስዶባታል። ይሄ መዓት ቁጣ ነው ያሉት አሜሪካውያንን ሀገራቸው ወደ ፈጣሪ እጆቿን እንድትዘረጋም ተማጽነዋል። በተቃራኒው ደግሞ አንዳንድ የሀገሪቱ ዜጎች ፈጣሪ ድፍረት በተሞላበት አኳያ እየተሳለቁበት ነው። በአደጋው የሞቱ ሰዎች ቁጥር 25 መድረሱን ሮይተርስ የሎስ አንጀለስ ሜዲካል ምርመራ ቢሮ ጠቅሶ ዘግቧል። በአደጋው 12,000 ገደማ ህንፃዎች ወይም ቤቶች በከፊል ወይም ሙሉ በሙሉ እንደወደሙ ይገመታል። ሙሉ መንደር ወድሞ በአመድ እና ፍርስራሽ ተሞልቷል። በአደጋው ምክንያት ተፈናቅለው ከነበሩ ውስጥም ጥቂቶቹ እንዲመለሱ ቢፈቀድም 88,000 የሚሆኑት አሁንም በተለያዩ ቦታዎች እንዳሉ ይነገራል። የእሳት አደጋ ሰራተኞችም ከበረሃ የተነሳውን ንፋስ ቢኖርም የሎስ አንጀለሱ ከተማ ክፍሎች ለሳምንት ያወደመውን ሁለት ግዙፍ ሰደድ እሳቶችም ባሉበት ለማስቆም እንደተቻለ አረጋግጠዋል። ቢያንስ ከሰባት የአሜሪካ ግዛቶችና ከሁለት የውጭ ሀገራት የተውጣጡ 8500 የእሳት አደጋ ሰራተኞች እሳቱ እንዳይስፋፋ ለሁለት ቀንም እየተከላከሉ ነው። በርካታ ጄቶችም እሳቱ እንዳይስፋፋ የሚያደርገው retardant ወይም እሳቱ ማዘገያ ኬሚካልና ውሃ በኮረብቶች ላይ እየረጩ ሲሆን፣ በመሬት ላይ የተሰማሩ ቡድኖች ደግሞ እሳቱ ከተነሳበት ከባለፈው ጥቅምት 7 2025 ጀምሮ ሌት ከቀን እየሰሩ ናቸው። ጀቶችም አልፎ አልፎ በከባድ ነፋስ ምክንያት ለማረፍ ይገደዳሉ። በሎስ አንጀለስ የተከሰተው እሳት ለመቆጣጠር እስረኞች እንዲሰማሩ የካሊፎርኒያ ግዛት ፈቃድ ሰጥታለች። በከተማዋ ምዕራብ በኩል የተነሳው የፖሊሳድስ እሳት 96 ስኩዌር ኪሎ ሜትር ስፋት ያለው ቦታን አውድሟል። ከምስራቅ የተነሳው የኢቶን እሳት ደግሞ 57 ስኩዌር ኪሎ ሜትር ስፋት ያለው ቦታ ያቃጠለ ሲሆን፣ የእሳት አደጋዎች ሰራተኞችም እሳቱን እንዳይስፋፋ የማድረግ አቅማቸው 35% አድጓል። ከባለፈው ሚያዝያ ጀምሮ በቂ ዝናብ ባላገኘው ደቡብ ካሊፎርኒያ ከበረሃ የተነሳው የሳንታ ንፋስ ወደ ተራራዎችና ሸለቆች የእሳት ፍም እስከ 3 ኪሎ ሜትር ድረስ ይጓዝ ነበር። በዛሬው የዕለት የንፋስ ጥንካሬም የደከመ ቢሆንም ሊጨምር እንደሚችል ግን አንዳንድ ምልክቶች ይታያሉ። ዩክሬን ከሩሲያ ጋር በገባችው ጦርነት በ3 ዓመት ወደ 400 ሚሊዮን ዶላር የሚሰላ ሀብት ወድሞባታል። አሜሪካ ደግሞ ከዩክሬን ኪሳራ በግማሽ በሚያንስ 250 እስከ 270 ቢሊዮን ዶላር የሚገመት ሀብት ኪሳራ በአንድ ሳምንት ውስጥ ገጥሟታል። አንድ የአገሬ አርሶ አደር በምድር ያለውን ነገር ሁሉ አላፊ ከንቱ እንደሆነ በተረዳ ወቅትም አንቺ ዓለም አንቺ ዓለም የጀመርሽው እንጂ የጨረስሽው የለም እንዳለው ቀጣይስ ምን ይከተል ይሆን የሚለው ሌላ ጥያቄ ሆኖ ይዘልቃል። ሰላም ለሀገራችንና ለዓለም እየተመኘን አበቃን።